ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በዚህ ስፍራ ሳምንት የጀመርነው ትምህርት አለ። ኢየሱስ ያድናል። ስለ ዓይን መከፈት። ክብር ለኢየሱስ ይሁን። የዓይን መከፈት። ዛሬ ደግሞ በዚህ ስፍራ በባለፈው ሳምንት ነቢይ በመካከላችን አልነበረም። ዛሬ በመካከላችን አለ። እስኪ ለሱና ለእግዚአብሔር እናጨበጭባለን። ሃሌሉያ! ኢየሱስ ያድናል። ሁሌ መንፈሳዊ ዓለም ምን አለው? ስርዓት አለው። ኢየሱስ ያድናል። ኢየሱስ ያድናል። እኔ አንድ ነገር መመስከር የምፈልገው ነገር ምንድን ነው? እዚህ ስፍራ ስመጣ እዛ ነበር የምቀመጠው እና እግዚአብሔር አንድ ነገር ተናገረኝ። ሁልጊዜ እጠይቃለሁ እና ቁጭ ብዬ እግዚአብሔር ሆይ እዚህ ቤት ምንድን ነው ያለው? ምንድን ነው የሚሆነው አልኩኝ እግዚአብሔርን። ከዛ የሚያስተምረው ነቢይ ሲያስተምር እንደ ባለስልጣን ያስተምር ነበር። ኢየሱስ ያድናል። ሃሌሉያ። እና ኢየሱስም the same እንደ ባለስልጣን ነው የሚያስተምረው። ክብር ለኢየሱስ ይሁን። ሃሌሉያ። እና ምንድን ነው ብዬ እግዚአብሔርን ስጠይቅ እንደዚህ አለኝ፣ እግዚአብሔር ይህንን ዓይን የከፈትኩት እኔ ነኝ አለኝ። ኢየሱስ ያድናል። ዓይን መከፈት፣ ዓይን መከፈት። አሁን ስለ ሌላኛው ውጫዊ ጉዳይ ትተን ዛሬ ስለ inner part ኣችን፣ ስለ ውስጣዊው part ኣችን እናወራለን። ክብር ለኢየሱስ ይሁን። ዛሬ እሱ ነው አሁን ክርስቲያኑ ያልገባበት ወይም ያላወቀው ነገር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ታዲያ ጳውሎስ በቆላስይስ መልእክት 1:9 ላይ ሲናገር እንደዚህ ይላል። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፍቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ መጸሎትን አልተውንም አለ። ምን እንዲልባችሁ? ምን እንዲልባችሁ? ስለዚህ ይህን ከሰማንበት ቀን ጀምሮ መልካም ነገር ሰምቷል። በቆላስይስ ሰዎች ፍቅር ሰምቷል፣ በጎነትን ሰምቷል። ይህን ከሰማን ጊዜ ጀምረን የፍቃዱ እውቀት መንፈሳዊ ጥበብና አእምሮ ሁሉ ምን እንዲልባችሁ? እንዲሞላባችሁ። ኢየሱስ ያድናል። አንዳንድ ይኸውልህ ይሄ መቀባት የለም መሞላት የለም የሚሉ ሰዎች አሉ። እነግርሃለሁ፣ ይኸውልህ ይህንን መንፈሳዊ ጥበብና አእምሮ የምታገኘው ራሱ Holy Spirit impart ሲያደርገው ሲሞላ ነው። ካልሆነ የፈለገ መዛግብትን በምድር ላይ ያለ ብታገላብጥ ዝም ብለህ እዚህ ምድር ላይ እንዳሉ inspirational speaker ኦች ወይም ደግሞ ይሄ ሰውን ለማነሳሳት የሚናገር ሰው ብቻ ሆነህ ትቀራለህ። ኢየሱስ ያድናል። ይህንን የሚሞላ ማን ነው? እግዚአብሔር ነው። ጳውሎስ ስለምን እጸልያለሁ አለ? እውቀት መንፈሳዊ ጥበብና አእምሮን ሁሉ ምን እንዲልባችሁ? እንዲሞላባችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እስኪ ይሙላብህ በሉት፣ አጠገባችሁ ላለው ሰው ይሙላብህ በሉት። ይሙላብህ፣ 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 ይሙላብህ። ሌላ ነገር እንዳይሙላብህ። መንፈስ ይሙላብህ በሉት። መንፈስ ይሙላብህ በሉት። ጥበብ ይሙላብህ በሉት። እውቀት ይሙላብህ በሉት። የክርስቶስ እውቀት ይሙላብህ በሉት። ሃሌሉያ። አሁን ሰው ብዙ ነገር እየተሞላ ነው። አሁን ከዚህ በኋላ ያንን እንሞላዋለን፣ የሰማዩን እንሞላዋለን። ክብር ለኢየሱስ ይሁን። የሰማዩን እንሞላዋለን። ጌታ ኢየሱስ በአንድ ስፍራ በማቴዎስ 6:23 ላይ ሲናገር ዓይንህ ግን ታማሚ ብትሆን አለ ሰውነቱ ሁሉ ምን ያህል ይሆናል? የጨለመ ይሆናል። እንግዲያውስ በእናንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት አይበረታም ይላል። በአዲሱ መደበኛ ትርጉም ላይ ደግሞ እንዴት ድቅድቅ ጨለማ አይሆንም ይላል። ክብር ለኢየሱስ ይሁን። እንዴ ምን ማለት ነው? በእናንተ ያለው ብርሃን ጨለማ ከሆነ ምን ማለት ነው? እንዴት በእኛ ያለው ብርሃን ጨለማ ሊሆን ይችላል? How come? እንዴት ሊሆን ይችላል? አዎ ክርስቲያን ነህ፣ በጌታ ነህ፣ ትመላለሳለህ፣ ትመጣለህ፣ ትሄዳለህ። እንዴት ጨለማ ይሆናል? ይሄ ከባድ ነው፣ ያጠያይቅ። ክብር ለኢየሱስ ይሁን። እኔ መንፈስ ቅዱስ ይህንን ቃል ሲያስረዳኝ ያስረዳኝ በ light በዚህ በሚበራው መብራት ነው ያስረዳኝ። ክብር ለኢየሱስ ይሁን። አሜን። እንግዲህ የተለያየ የማብራት አቅም ያላቸው የመብራት የተለያዩ አምፑሎች አሉ። ክብር ለኢየሱስ ይሁን። አንዳንዱ ባውዛ ነው፣ በጣም ያበራል። አንዳንዱ ደግሞ ዜሮ ሻማ ነው። ክብር ለኢየሱስ ይሁን። አንዳንዱ ከነ connect አላደረገም። ምን አላደረገም አልኩኝ? Connect አላደረገም። ይመጣል ይመላለሳል እንጂ connect አላደረገም። ስለዚህ ግን ዜሮ ሻማ ነው። ዜሮ ሻማ ደግሞ ምን ያህል ማብራት ይችላል? ምንም ያህል አያበራም። ዛሬ የእውነት እንገናኛለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምን ማለት ነው? ይሄ spiritual enlightenment ያስፈልጋል። ምንድነው? መንፈሳዊ አይን መከፈት ያስፈልጋል። ሰውየው ውስጥ ብርሃን አለ። ጌታን ተቀብሏል። በመንፈስ ቅዱስ ማህተም ታትሟል። ነገር ግን በድንግዝግዝ ነው የሚመላለሰው። ዛሬ ድንግዝግዝ ይነሳል። ምን ይነሳል አልኩኝ? ድንግዝግዝ ይነሳል በሉት አጠገብ ላለ ሰው። ድንግዝግዝ፣ ድንግዝግዝ፣ ድንግዝግዝ ይነሳል። ድንግዝግዝ፣ ድንግዝግዝ ይነሳል። ኢየሱስ ያድናል። ባለፈው ሳምንት ስለ ጳውሎስ ስናይ ነበረ። ስለ ጳውሎስ እያየን ጳውሎስ በደማስቆ መንገድ ላይ ጌታ ተገናኘው፣ ኃይለኛ ብርሃን በራ። ሃሌሉያ። ከዛ ማየት አልቻለም። አይኑን ሲከፍት በይሁዳ ቤት ሄዶ ተቀመጠ። አብረውት የነበሩ ሰዎች ያንን ድምፅ ሰምተው ነበር ሲነጋገር። ይሁዳ ቤት ሄዶ ሲቀመጥ ግን እግዚአብሔር አንድን ሐናንያ የተባለን አንድ ደቀ መዝሙር ነበር። እሱን ወደ እሱ ላከው። ሃሌሉያ። ሐናንያም ሄደና በጳውሎስ ላይ እጅ ጫነበት። ሂድ፣ እሱ በህልምህ አንተን ተመልክቷል። ሄደህ ምን ስትልበት፣ እጅ ስትጭንበት ተመልክቷል። ሂድና ምን በለው፣ እጅህን ጫንበት። ዛሬ እጅ ስለመጫን በደንብ ያልገባው ሰው ይገባዋል። ኢየሱስ ያድናል። እጅህን ምን በልበት፣ ጫንበት። ከደቀ መዛሙርት አንድ ሰው ነው ለጌታ የሚላክ ሰው፣ አይኑ የተከፈተ ሰው። ዛሬም ጌታ የሚልከው ሰው፣ ጌታ የሚልከው ሰው አይኑ የተከፈተ ሰው ነው። በዛ ሁኔታ ጳውሎስ አይኖቹ ተይዘው ባለበት ሐናንያ አላከው። ሐናንያ ሆይ ሂድና ሳውል የሚሉት ጳውሎስ በዛ አለ ብሎ ሲለው፣ ከባድ ነው። ኢየሱስ ያድናል። ዛሬ አይን ይከፈት፣ ፈቃደኛ ነህ? የሚልክህ ግን ከባድ ከባድ ቦታ ነው። እንትን አንድ መቼም ፊልም ታያላችሁ። የሚልክህ ጋጋጋ ነው የሚልክህ። ኢየሱስ ያድናል። ፊልም ያያል ብዙ ሰው። እዛ ነፍሰ ገዳዩ ጋር ላከው። ክብር ለኢየሱስ ይሁን። ነፍሰ ገዳዩ ጋር ላከው። ዛሬ ዝግጁ ነህ? ትላካለህ። ጌታ ማንን እልካለሁ፣ ማንስ ይሄድልኛል ይላል። ስለዚህ ዛሬ አይን ይከፈታል፣ ትሄዳለህ። ዓይንሽ ይከፈታል፣ ትሄጃለሽ። ዓይን ይከፈታል፣ የእግዚአብሔርን ስራ ትሰራለህ። ታዲያ የት ነው አይን የሚከፈተው? እንዴት ነው አይን የሚከፈተው? ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። መጽሐፍ ቅዱስን ከዘፍጥረት መጽሐፍ ተነስተን እያየን ነበር። ከዘፍጥረት መጽሐፍ ተነስተን ስናይ አዳም ሁለንተናዊ እውቀት ነበረው። አሜን። በምድር ላይ 250,000 species ወይም ደግሞ አዕዋፋት አሉ። ዝርያ ነው። ለዚያውም አይነት ነው ዝርያ። በእነሱ ስር ደግሞ በጣም ብዙዎች አሉ። ክብር ለኢየሱስ ይሁን። በምድር ላይ ብዙ ፍጥረታት አሉ። ለእነዚህ ሁሉ ስም ያወጣው ማን ነው? ማን ነው? አንበሳ አንበሳ ከመባሉ በፊት፣ በጋራ በወል ስምምነት ከመወሰኑ በፊት ይሄንን ስም ያወጣው ማን ነው? ይሄ እውቀት ነበረ። ይሄ knowledge እና ጥበብ ነበር በመጀመሪያ የተሰጠው። ይሄ ጥበብና እውቀት ግን በምን ተወሰደ? በውድቀት ምክንያት ተወሰደ። ዛሬ በአዳም ውድቀት የተወሰደው የማየት ችሎታ በክርስቶስ ግን ተመልሷል። ስለዚህ ለአንተ ተመልሷል። በኢየሱስ ስም ትመለከታለህ። ምን እንዳለ በዙሪያ ትመለከታለህ። ከባለፈው ሳምንት ውስጥ ሌላው የተመለከትነው ነገር ስለ እግዚአብሔር ሰው ኤልሳ ነበረ። ኢየሱስ ያድናል። ኤልሳ የሶሪያ ንጉሥ ኢየሩሳሌምን በሚያስጨንቅበት ጊዜ በተደጋጋሚ ሶስት ጊዜ መጣ። ማንን ሊወጋ? ኢየሩሳሌምንና ሕዝቦቿን ሊወጋ። እንደዚሁ ደግሞ ኤልሳ ደግሞ በዚህ መንገድ ይመጣል እያለ ይናገር ነበር። ክብር ለኢየሱስ ይሁን። በኋላ ላይ የሶሪያ ንጉሥ ይህንን ጉዳይ ከኛ መካከል ማን ነው ያወጣዋል? ኢየሱስ ያድናል። አይ አይ ንጉሥ ሆይ፣ የተደረገው ስብሰባ በዝግ ነው። ይሄንን ጉዳይ ማንም አላወጣውም። ነገር ግን እዛ በጓዳ ሆኖ በእልፍኝ የሚደረገውን የሚያይ ኤልሳ የሚባል ማን አለ? ነብይ አለ። ኢየሱስ ያድናል። ኤልሳ የሚባል ምን አለ? ነብይ አለ። ክብር ለኢየሱስ ይሁን። ማን አለ? ነብይ አለ። ሃሌሉያ። በእልፍኝ የሚደረገውን ይመለከታል። ስለዚህ ምን እናድርግ? የት እናገኘዋለን? እሱን በዶታይም እናገኘዋለን። እንሂድና ምን እንበለው? እንውጋው። አንድ ሙሉ ሰራዊት ለማን የተላከ? ለእስራኤል ሕዝብና ንጉሥ የተላከ ሰራዊት በሙሉ ወደ ማን ተሞ መጣ? ወደ ኤልሳ መጣ።
ክብር ለኢየሱስ ይሁን። ወደ ኤልሳ መጣ። ይሄ በሆነ ሰዓት የመጀመሪያ ያየው ሎሌው ነበርና ወየው ኤልሳ ተከበናል፣ ተከበናል። እጅግ ብዙ ፈረሶችና ሰረገሎች ምን ብለዋል? መጥተዋል፣ ከበውናል አለ። ኢየሱስ ያድናል። ኤልሳ ግን አንድ ነገር ነው ያለው። ይሄ ብላቴና ዝም በል ቢለው ዝም ሊል አልቻለም። ምክንያቱም ያየው ነገር በስጋ በጣም የሚያስፈራ ነው። የመጨረሻ ያደረገው ነገር አይኖቹ ምን በል የዚህን ብላቴና አይኖች ምን በል ክፈት ሲል ልክ አይኖቹ ሲከፈቱ ከነሱ ጋር የነበሩት ፈረሶች፣ ሰረገሎች፣ ሰይፍ የያዙ ተራራውን ሁሉ ምን ብለውት ነበር? ሞልተውት ነበር። ይኸውልህ አይን ሲከፈት መፍራት ታቆማለህ። አይን ሲከፈት ዝም ብለህ መንቦቃቦቅ ታቆማለህ። ይሄ መንፈሻፈሽ የሚለው አለ መሰለኝ እና ይሄ መንቦቃቦቅ ታቆማለህ። በምትኖርበት ደረትህን ነፍተህ ትወጣለህ። ደረትህን ነፍተህ ትገባለህ። ሃሌሉያ! የጌታ ልጅ መጣ ስትባል ደረትን ትነፋዋለህ። የምንም ዝቅ የለም። ሃሌሉያ! የንጉሥ ቁጣ ቢመጣብህ እንኳን ስፍራ ምን አትበል፣ አትልቀቅ። ዛሬ በኢየሱስም የሆነ አይኑ የሚከፈት ሰው አለ። እግዚአብሔር የሕዝቡን አይን ሲከፍት አሳይቶኛል። እግዚአብሔር ሕዝቡን ሲነካ አሳይቶኛል። አይኖች እግዚአብሔር ከፍታለሁ ብሏል። ከዚህ በኋላ አስማት፣ ሟርት፣ ድግምት በያዕቆብ ላይ አይሰራም። በአንተ ቤት በአንተ ሕይወት ላይ አይሰራም። አሜን በልና ተነስና ይህን ቃል ውሰደው። ሃሌሉያ! ኢየሱስ ያድናል። ተባረኩ። ሃሌሉያ። ታዲያ ይሄ በአዳም ምክንያት ተከፍቶ የነበረው አይን፣ በአዳም ምክንያት ተዘግቶ የነበረው አይን በክርስቶስ ኢየሱስ ተከፈተ። ሃሌሉያ። ስለዚህ አሁን shift አደረገን። ከመንፈስ የተወለደ ምንድን ነው? መንፈስ ነው። ከመንፈስ የተወለደ በሉት። እቺ ቃል ትንሽ ስለምታም ከመንፈስ የተወለደ ምንድን ነው? መንፈስ ነው። ቃሉ ነው የሚለው፣ ቃሉ ነው የሚለው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። እግዚአብሔር ቃሉ በራልኝ። እናንተ ብዙ ዘመን እኮ ኖሬ በጌታ ቤት ያልበራልኝ ቃል ዛሬ ታውቃላችሁ፣ ዛሬ በራል። ኢየሱስ ያድናል። ኤራማጂናማ።